የግስ አርእስቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባይረከ፣ ማይረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። የእነዚሁም የየራሶች ሰራዊቶች አላቸው። የቀተለ ሰራዊቶች ሀቤተ፣ ሰኬተ፣ ሰኮተ ናቸው። የቀደሰ ሰራዊት ግን አንድ አንገለገ ብቻ ነው። የተንበለ ሰራዊቶች ቀባይ ወጠ፣ ቀንጦሰ፣ ዜርዜቀ ናቸው። የባረከና የክህለ ግን ራስ ራሳቸውን ከመሳሰለ ሌላ አመል ያለው ግስ አይገኝላቸውም። የማይረከ ሰራዊቶች አንቃዕደወ፣ ሰካለወ፣ አናሰየ ናቸው። የሴሰየ ሰራዊቶች አሌለየ፣ አግዜዜ፣ አንጌገየ ናቸው። የጦመረ ሰራዊቶች አልኮሰሰ፣ አክሞሰሰ፣ አልኮሰሰ፣ አክሞሰሰ፣ ሶሬመ፣ ጎሬመ ናቸው። አዕማደ አርእስት የሚባሉ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ ናቸው። እንዲሁም በአማርኛ አድራጊ፣ ተደራጊ፣ አስደራጊ፣ ተደራራጊ፣ አደራራጊ ይባላሉ።
ሰላም ወጥዕና ይሁብ ለክሙ ሰብአ ቤተ ልሳነ ግዕዝ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። በበመዋዕሊክሙ እቤለክሙ እፎ አምሳይክሙ፣ እፎ ዋልክሙ ወእፎ አደርክሙ እቤለክሙ በበየጊዜያቲክሙ። ዮም ናቀርብ ለክሙ በእንተ ብእሲት ወቅኔ ምንት ውእቱ ያስተማስሎሙ ወምንት ውእቱ ግብሮሙ ዘይብል መርሃ ግብር ናቀርብ ለክሙ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምና ጤና እየተመኘን ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ወደ እናንተ መድረሱን ጀምሯል። ሴትና ቅኔ በሚል ርዕሰ ጉዳይ ወደ እናንተ ልደርስ ወደናል። በባህር ዳር ከተማ ከሚገኙ ጉባኤ ቤቶች መካከል በወራሚት ደብረ ኃይል ቅዱስ ገብርኤል ቅኔ ጉባኤ ቤት ተገኝቻለሁ። ሴትና ቅኔ ምን አገናኛቸው? የቅኔና የሴት ባህሪ ግንኙነታቸው ምን ይመስላል? የሚለውን ጉዳይ ልናስቃኛችሁ ወደናልና ወደ ቅኔ ጉባኤ ቤቱ ጎራ ብለን የዚህ ቅኔ ጉባኤ ቤት ደግሞ መምህርት ሴት ናቸው። ሴትና ቅኔ እንዴት ይተያያሉ? ወደዚህ የቅኔ መምህርትነት ምን አደረሳቸው የሚለውን ጉዳይ የምንቃኝበት መሰናዶ የሚሆነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ንዑ ናሁ ተለወኒ ከመ ንሑር ውስተ ጉባኤ ቤት። ጤና ይስጥልን። እንዴት አደራችሁ? ሰላም አደራችሁ?
እግዚአብሔር ይመስገን።
ከደቀ መዛሙርትዎ ጋር እንደዚህ አምሮባችሁ ጠብቃችሁናልና እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም። እዚች አረፍ ልበልና እንግዲህ እናውጋ።
እሺ።
መልካም። የተወደዳችሁ ተመልካቾቻችን መርሃ ግብራችንን ጀምረናል። የጉባኤ ቤቱ የቅኔ መምህርትና ከኛ ጋር ቆይታ የሚያደርጉት መምህርት ፍቅርተ ማርያም ቢንያም ይባላሉ። የዚህ ጉባኤ ቤት የቅኔ መምህርት ናቸው። በዘመናዊም ደግሞ እስከ አንደኛ ደረጃ ደግሞ ገፋ አድርገው ቀጥለዋል ማለት ነው። ሴትና ቅኔ ምንድን ነው የሚለውን ከእሳቸው ጋር ርዕሰ ጉዳዩ ጋር ስለሚገናኝ ቆይታ እናደርጋለን። አብራችሁን ዝለቁ።
ላእከ ጉባኤ ቃና ከርስኪ።
እንዘ አሐዱ ይትዋነይ ተውኔቶ እስመ አሐዱ ይበኪ።
ሚ ይሰፍሕ ሐጺነ ላእከ ጉባኤ ቃና ከርስኪ።
እንዘ አሐዱ ይትዋነይ
እንዘ አሐዱ ይትዋነይ ተውኔቶ።
እጅግ አድርጌ አመሰግናለሁ አብረው ስለሚቆዩ።
እኔም አመሰግናለሁ።
መልካም። ወደ ጥያቄ ከመግባቴ በፊት አንድ ለተመልካችም ለእኔም ግልጽ እንዲሆንልኝ የምፈልገው አለና ለወንድ የሆነ መምህር ወይም የጉባኤ ቤት መምህር የኔታ ወይም የንታ እንላለንና ለሴት የቅኔ መምህርት ምንድን ነው የሚባለው?
መምህርት ፍቅርተ ማርያም፣ መምህርት ነው የሚባለው።
እንዲሁ እማይቴም ሲባል እንሰማለን። በዛ እንቀጥል።
እማይቴ የሚሉት እንኳ ትንሽ በእድሜ በሰል ያሉ ሽማግሌዎችን ይመስለኛል። እኛ ወጣት ከመሆን
የኔታ ተመሳሳይ ለማለት ፈልጌ ነው።
የኔታ ለሚለው ያው መምህርት ነው፣ ሌላ ነገር የሚተካ የለም።
ነው።
አዎ።
ይሻላል፣ እንደዛ እንቀጥል።
አዎ።
መልካም።
እሺ።
እጅግ አድርጌ አመሰግናለሁ።
እኔም።
ቅኔ ጉባኤ ቤቱ እንደው ምን ያክል ደቀ መዛሙርት አለ? እንደው እንዴትስ እያስኬዳችሁ ነው? ትንሽ ነገር።
አሁን ባለው ላይ ወደ 250 ተማሪ የሚሆን አለ። እንግዲህ ሴት በመሆናችን ከወንዶች የተለየ የለም፣ ወንድ በመሆናቸው ከሴት የተለየ የለም ብዬ ነው የማስበው። እና ወንዶች እንደሚያደርጉት እናስነግራለን፣ እንዘርፋለን። ያው ሰዓት አለው የሁሉም። ዘረፋ የሚባለው ማታ ነው። ነገራ የሚባለው ጠዋት አስነስቶ እስከ ተማሪው እስከሚያልቅ ነው። እና ያው በሂደት ወንዶች እንደሚያደርጉት ነው የምናደርገው። የተለየ ነገር የለም።
መልካም። አይ እንዲሁ መምህርት ፍቅርተ ማርያም የሴት የቅኔ መምህር ናቸው ስንል የሴት የቅኔ ደቀ መዛሙርት የት አሉ ብሎ ተመልካቹ ይጠይቅ። የመጣ የለም፣ ይማር የለም?
አሉ። በእርግጥ አሁን ያው ቦታው ምቹ ስላልሆነ ወደ ሌላ ወደሚመቻቸው ልኪያቸው ነው እንጂ ወደ አምስት ሴቶች ነበሩ እና የተለየ ለሴቶች የሚሆን ቤት ያስፈልጋቸዋል። ይሄ ደግሞ እንደምታዩት ዶርሙ የተያያዘ ስለሆነ ከወንዶች ጋር አብሮ ቀላቅሎ ማስተማሩ ትንሽ ከበድ ስላለኝ ሰድጃቸው ነው እንጂ አሉ።
አንድ የቅኔ ሊቅ ነው፣ ኤልያስ ዘኤልሻማ ይባላልና እድሜ ልኬን ሞከርኩኝ ግን የሴትና የቅኔ ጉዳይ ሳይገባኝ ቀረ ብሎ ነገር ሀሳቡን ይደመድማልና ሴትና ቅኔ ምንድነው እንዲህ ያለበት ባለቅኔው? በእርግጥም በተፈጥሮ የሚያመሳስላቸው ነገር አለና እንዴት ያዩታል? ምን ይላሉ እርስዎ?
እንግዲህ ሴትና ቅኔ እውነት ነው። እኔ እንደሚገባኝ ሴትም ሆነ ቅኔም ረቂቅ ነው። በእውነት ለመናገር በተፈጥሮ በእግዚአብሔር ስጦታ በተፈጥሮ ሴት ረቂቅ ናት። ከወንዶች ለየት ያለ ባህሪ አላት። ምክንያቱም አርግዞ መውለድ አለ፣ ወልዶ ማሳደጉ አለ። ከዛ ላይ ደግሞ አድጎ እንኳን እናትነት የማይለቅ እስከ መጨረሻ ሕይወት ልጅ እስካለ ድረስ እናትነት የማይለቃት እና በተፈጥሮዋ ለየት ያለች ሀሳቡን ቶሎ የምትረዳ ናት ማለት ነው። ቅኔንም ደግሞ ጠለቅ ብለን ስናስበው ቅኔ ከሌሎች ትምህርቶች ለየት ያለ ነው። እውነት ለመናገር እንግዲህ ሌሎች ትምህርቶች እንደምናውቀው መጽሐፍ ታይቶ ብዙ ነገር ተደርጎ ማስተማር ይቻላል። ቅኔ ግን ዘወትር ሁሌም ያው አዲስ ነገር እያመነጨነ የምናደርገው ማለት ነው እና ደግሞ መሰረት ናቸው ብዬ ነው የማስበው። ቅኔና ሴት መሰረት ናቸው። ሰው ሴት ከሌለ አንድ ሰው ቤት ቢሰራ ትርጉም የለውም። ቤቱንም ሆነ የምታደምቀው ልጅም የሚገኘው ከሴት ስለሆነ ማለት ነው። ቅኔም ደግሞ ምንም ድጓ ብንፈትት አቋቋም ብናውቅ ቅኔ ካልታወቀ ትርጉሙ ማንነቱ ምንም አይታወቅም ማለት ነው እና አስፈላጊ ናቸው፣ እውነት ናቸው ብዬ ነው የማስበው እኔ።
እውነት ናቸው።
አዎ።
መልካም፣ አንዱ ትንሽ ይጨምሩልን ሴትና ቅኔ ዙሪያ። ምክንያቱም አንዳንድ ጊዜ ወንድ ምን ይባላል? ወንድ ጥቅል ነው ይላሉ ደግሞ አንዳንዶቹ፣ ሴት ደግሞ ዝርዝር ናትም ይላሉ። ደግሞ እንዲሁም ሴትን አሁንም ሲገልጧት ደግሞ አይ ሴት እኮ ማለት ነገ ናት ይላሉ። ነገ ላይ ሲደርሱም ነገ ናት ይላሉ። አሁንም
እውነት ነው፣ እውነት ነው። አሁን እንግዲህ ጠለቅ ብሎ ላየው ሰው እንግዲህ በማህበራዊ ኑሮው ዘርፍ ላይም ሴት ያለ ወንድ መኖር ትችላለች። ወንድ ግን ያለ ሴት ሲኖር ማህበራዊ ኑሮ ላይ ተቀላቅሎ የመኖር ነገሩ አነስተኛ ነው የሚሆነው። ሴት ግን ማህበራዊ ኑሮ ለመኖር ብትፈልግ ያለ ወንድ እየኖረችም ህብረተሰቡ ጋር ተቀላቅላ ማህበራዊ ኑሮ መኖር ትችላለች። ወንድ ግን ትንሽ የብቻውን ለመኖር ብቸኝነትን ይገልጣል ብዬ ነው የማስበው። እንዲሁ ቅኔም ደግሞ ቅኔ ከሌለበት ያለው ነገር ትምህርት ሁሉ መጻሕፍቱን ትርጓሜውን ምንትውን ማወቅ አይቻልም። ጥልቅ ሀሳብ ጥልቅ ምርምር ያለው በቅኔ ላይ ነው ብዬ ነው የማስበው።
ስለዚህ ረቂቅ ናት፣ መሰረት ናቸው ሁለቱም
አዎ ረቂቅ በጣም አስፈላጊ ናቸው።
ያለ ሴት እንደ ጨው ሁሉ ይመስሉታል። ጨው። መልካም፣ እንደው ጠባያቸው ያላቸው ግንኙነት ቅድም ካሉት በተጨማሪ የሴትና የቅኔን ተፈጥሯዊ ባህሪያቸውን እስኪ የተወሰነ ነገር ከቅኔ አንጻርም እያዩ ጨምሩልን።
አዎ ባህሪያቸው በእውነት በጣም ቅድም እንዳልሁት የተያያዘ ነው። ባህሪያቸው ጥልቅ ያለ ጥልቅ ነው በእውነቱ። ምንድነው አሁን ሴት ቅድም እንዳነሳሁት የተለያዩ ልጆችን ጸባይ ያላቸውን ጸባይ የሌላቸውን እናት እንደያ ባህሪያቸው እያደረገች የባሏንም ጸባይ ባህሪ ችላ ኑሮን የምትገፋ እናት ናት ማለት ነው ሴት። ቅኔም እንደዚሁ በውስጡ ማለት ነው የመጻሕፍትን የድጓን ያቋቋምን ሙሉ በሙሉ ትርጓሜውን ምስጢሩን የሚያሳውቅ ቅኔ ስናውቅ ነው ብዬ ነው የማስበው። እና ባህሪያቸውን በእውነቱ ጥልቅ ነው በጣም ለመረመረው ሰው።
እንደው ይሄ በእርስዎ ሕይወት ተገልጧል። ምክንያቱም የእርስዎን ሕይወት እንግዲህ በኋላ ላይ የምናነሳው ሆኖ የቅኔ መምህርት ነዎት፣ ሴትነቱ አለ፣ ለቅኔ በጅቶታል።
አዎ እውነት ነው። ያው እንግዲህ ምንም ቢሆን ያው ድካሙ ብዙ ውጣ ውረዱ እንዳለ ቢሆንም ሁሉ እኔ ቅኔውን ይሄን ማወቄን ወድጄው ነው የምኖረው። ማለትም ብዙ ነገር እንዳውቅ ከዛ ከሴቶች በላይ የበለጠ ደግሞ ምን ያህል ጥልቅ እንደሆነ እንዲገባኝ አድርጎኛል ማለት ነው። እና ማወቁ advantage ያለው ብዬ ነው የማስበው።
ወደፊት ያለውን ዓላማ የምታስብና ነገ ትልቅ ደረጃ እደርሳለሁ ብላ የምታስብ፣ ለእሷ ቀርቶ ልጆቿም ትልቅ ደረጃ እንዲደርሱላት መንፈሳዊ ልጆችም አሏት፣ የስጋዊ ልጆችም አሏት እና እነዚህን በአንድ አድርጋ አጣምራ የምታስኬድ ጠንካራ ሴት ናት። በጣም ጎበዝ ናት። ምክንያቱም ለአካል ጉዳተኛ ቀርቶ ለጤናማ ሰው ይህን ያክል ልጅ ማስተዳደር በጣም ከባድ ነው። ነገር ግን አንደኛው ጥንካሬ ካለ አካል ጉዳትነት ምንም ነገር እንደማያመጣ ለማንኛውም ይህ ግልጽ አማርኛ ነው፣ ግልጽ ነገር ነው። አዎ ሀሳብ፣ አላማ። አሁን ጤናማ ሰው ምንም እንኳን እንደዚህ አይነት ትልቅ ደረጃ ቀርቶ ያለውን ነገር ማስተዳደር፣ ትንሾችን ነገር ለማስተዳደር የሚቸጋገሩ ብዙ እናቶች እንዳሉ እናንተም ታውቃላችሁ፣ እኛም እናውቃለን። እሷ ደግሞ ጠንካራ እንደዚህ ብላ በአራት እግሯ እየሄደች ይህን ያክል ስጋዊ ልጆቿንም እያስተማረች መንፈሳዊ ልጆቿንም በአራቱ አቅጣጫ የመጡ ልጆቿን መቼም ይሁን ላይ የተሰበሰቡ ሁሉ አንድ አይነት ላይሆን ይችላል። መክራ ገስጻ ሰው እንዲሆኑ ካሁን ፊትም ይህን ያክል ተማሪ እየተመረቀ እየተማረ ሌላ ወደ አቋቋም ቦታ፣ ወደ ቅዳሴ ቤት፣ ወደ አቋቋም ቤት፣ ወደ ዜማ ቤት ሄዱ ብዙ ልጆች አሉ። አሁንም ብዙ ልጆች ያሉ እና ጠንካራ እንስት ወይም ጠንካራ እናት ናት።
ወደ እርስዎ ህይወት ልምጣና መምህርት ፍቅርተ ማርያም ብንያም ወደ ቅኔ መምህርትነት እንዴት ሊመጡ ቻሉ?
እንዴት ሊመጡ ቻሉ የሚለው በዋነኝነት ያው ምክንያቱ የአካል ጉዳተኝነቱ ነው። በሁለተኛ ደረጃ ደግሞ አባቴ የቅኔ መምህር ናቸው። አባቴ የቅኔ መምህር ከመሆናቸው የተነሳ ምቹ እድል ተፈጠረና እንግዲህ ከእንግዲህ በኋላ ያለው ህይወትሽ አንድና አንድ መማር ብቻ ነው ብሎ አባቴ ስለወሰነ ያን የአባቴን ግብ ለማድረስ ያው እሳቸው እንኳ አስነጋሪ አድርገው ቢሞቱም የእሳቸውን ቃል ግብ ለማድረስ በየተማሪ ቤቱ እየዞርሁኝ ያው እንደምታዩት እዚህ ቦታ ደርሻለሁ ማለት ነው።
ዋናው ቤተሰብ ነው የሚባለው። ደህና ቤተሰብ የወጣ ሰው ቤተሰቡን ሲሆን በልጦ መገኘት አለበት። ካለዛ ግን እንደ ቤተሰቡ መሆን አስፈላጊ ስለሚሆን ሰው ወደ ዘሩ ነው የሚሄድ። አዎ የጠጭ ዘር ከሆነ ጠጭ ነው የሚሆን፣ የምን ዘር ከሆነ ጠጭ። የሚማር የተማረ አካል ካለ ደግሞ የነጋዴ ዘር ከሆነ ንግዱን ያባቱን ስራ ነው የሚያስካሄድ የሚያካሂድ። የተማረ ሰው ካለ ደግሞ አሁን መምህርትን መረጃ እንደሰማሁት እስከ 12 ምናምን ቤተሰብ መምህራን እንዳሉ ነው የነሱ ቤተሰብ። አዎ እና ከዛን የተነሳ ነው እዚህ ደረጃም እንዲደርሷ ነው የአባቷ ጥንካሬ ነው። ደክመው ተዳክመው እዚህ ደረጃ ደርሰዋታል። የኔ ደግሞ የእግዚአብሔር ፈቃዱ ሆኖ የትና የት ወዲያ ሰሜንና ምስራቅ ምዕራብና ምስራቅ ነው ቦታችን። ግን እግዚአብሔር እዛውን እዚያውን ማገናኘት ስለሚችል እግዚአብሔር አገናኝቶን የሶስት ልጆች አባት ነን በስጋ፣ በመንፈሳዊ ደግሞ ይኸው እነዚህን የመሰለ ልጆች አሉን እና ጠንካራ ናት፣ ጠንካራ ናት። አሁን ሰው እውነተኛ ሰው የሚረዳ ሰው ካለ በእሷ ብዙ ሰው መለወጥ መማር ይችላል።
ለቤተ ጉባኤ ወላዲ ትፍሲተ ዘቦ ሥላሴ ወለዴት አኮኑ ብእሲተ ወብእሴ።
ስለምታስብ ከልብ በጧትም ሆነ በማታ ጉባኤ ቃናን ፍቅርት ወላደ መንታ አይ ሲያምርባት ቅኔ ያሬድ ኩታ። አይ ሲያምርባት።
ከአባቴ ጉባኤ እንግዲህ ከቁጥር ትምህርት አስነስቶ እስከ አስነጋሪነት ደርሻለሁ። አስነጋሪ ከሆንኩ በኋላ እንግዲህ በ14 ዓመቴ ነው አስነጋሪ የሆንኩት። ከዛ
ለተመልካች አስነጋሪ የሚለው እንዲገባው የቅኔ ጉዳይ ምን ማለት ነው የሚለውን አብራርተው በዛው ይለው።
እንግዲህ ያው ማለት ወይም ዩኒቨርሲቲ ውስጥ ያለ ተማሪ ብለን እንግለጸው፣ እንደዛ ይሻላል። ከዩኒቨርሲቲ ውስጥ ያለ ተማሪ እንበለውና ያን ደርሼ እያለ ያው አባቴ ያረፉ። ከዛ በኋላ የግድ መዝለቅ አለብኝ ብዬ ሊቃውንቱም የተሰበሰበው ያው የጀመረችው መጨረስ አለባት ስላሉ እኔም በዛ ተገፋፍቼ ቤተሰቦች ይዤ ወደ ጅብ ገደል የሚባል የጎንጅ መምህር ነበሩ። ከሳቸው ሂጄ ያው አስነጋሪ ሁኜ እንደገና ደግሞ ከሳቸው ወጥቼ ደግሞ አቡነ አቢብ የሚባል ትምህርት ቤት ከዛም ለተወሰነ ሂጄ ቆይቻለሁ። ከዛም ደግሞ ወጥቼ ወደ ጨጎዲ ለመሄድ አስቤ ወጥቼ ነበረ። ነገሮች አልመቻች አሉ። ከዛም ደግሞ የመሄጃው ነገር ታዝሎ ነው በፈረስ ነው እንዴት ነው የሚለው ሁሉ ውጣ ውረዱን መዝለቅ ስላልቻሉ ተመልሼ ወደ የኔታ መንግስቱ መጥቼ ከየኔታ መንግስቱ ያው ዘርፌ ያው አስነጋሪ ዘራፊ ሁኜ አገባቦችንም ቀጽዬ ተመልሼ ወደ ነበርኩበት አገር ሂጄ 3 ዓመት አስተምሬ ከመጣሁ በኋላ ነው እንደገና አሁን ባህር ዳር ወንበር ለመትከል የቻልኩት።
ለሚያየው ሰው ሁሉ በጣም ነው የሚገርመው። ድንገት ለሚያዩ ሰው ሁሉ በደህና በሴት እጅ ስለተቆረሰ ቅኔ ያሬድ መና። የያሬድ ቅኔ እንጀራ በሴት እጅ ስለተቆረሰ በጣም ይደንቃል።
ይበቃል።
በጣም ይደንቃል። አካል ጉዳተኝነቱ አለ። ቅድም ለዚህም ምክንያቱ አንዱ እሱ ነው ብለውኛል።
አዎ
በጣም የሚገርመኝ በዚህ በአብነት ጉባኤ ቤት ደረጃ ብዙ ነገሮች ለምሳሌ በዘመናዊ ትምህርት ቤት ብዙ ነገሮች ካልተሟሉ ወደ ትምህርት ለመግባት በተለይ በአካል ጉዳተኝነት ያሉ አይነ ስውራን የሆኑ በአካላቸው እንደዚህ በተለያየ መንገድ የሆኑ ሰዎች ካልተሟላላቸው መሰረተ ልማቱ እንዲቸገራሉ ለትምህርት ለመግባት።
እውነት ነው፣
በዚህ በአብነት ትምህርት ቤቱ ግን በጣም ሁሌ የሚደንቀኝ አብዛኞቹ የቅኔ መምህር፣ የቅዳሴ መምህር፣ አሁን የቅዳሴ መምህር የምናውቃትም አለ ወደዚህ ወደ እንጅባራ አካባቢ ያሉ መምህር ሶስና በላይ የሚባሉት እነማሆይ ገላነሽን በታሪክም ብናነሳ ወደ ኋላም ብንሄድ እና በተለያየ አገሪቱ ክፍል ያስተምሩ የነበሩ ሰዎች ከአካል ጉዳተኝነት አንጻር እሱን ይጠቀሙበታልና እንዲሁ ይሄ ሀሳብ ከቅኔ ጉባኤ ቤት ሊቃውንት በጥንቱ ስርዓት እንዲህ እንዴት ሀሳቡ መጣ?
እውነት ነው።
ምክንያቱም በቤቱ ነው እንዲውል የሚደረገው ባለው እሳቤ ቢታሰብ አካል ጉዳተኛ የሆነ ሰው በቃ ምንም እዛ እንግዲህ ብሎ እንደዛ የማሰብ ነገር አለ። ግን ወደዚህ ወደ ትምህርቱ የማቅናቱ ነገር እንዴት በጉባኤ ቤት ያለው ምስጢር ምንድን ነው?
እንግዲህ ያው አንደኛ መሰረቱ ቤተሰብ ነው። እንደኔ እንደሚገባኝ አንደኛ መሰረቱ ቤተሰብ ነው። ከዛ ባሻገር ደግሞ የራሳችን ጥንካሬ፣ አስተሳሰብ፣ ለውጥ የምናገኘው ምንድን ነው፣ እኛ ምን ብናደርግ ነው መተዳደሪያ የሚሆነን ብለን ስናስብ የራሳችንን ምርጫ እንወስዳለን ማለት ነው። እና የቤተሰብ ጥንካሬም አለበት፣ የራሳችን ምርጫም ነው ብዬ ነው የማስበው።
ምናልባት ካለፉ በታሪክ ካለፉ ሊቃውንት እንደ ምሳሌ የሆነውት የሚያስታውሱት አለ? እንደው ገሌ የምትባለው የቅኔ መምህርት በታሪክ የማውቃት ናት መሰረት የሆነች የሚሏት ከአባትዎት በተጨማሪ?
እኔ በጣም እትዬ ገላነሽን ነው የማደንቀው። እውነት ለመናገር ያው በእውቀት ምናልባት እሳቸውን ባልተካም ተመሳሳይ ህይወት አለን። አንደኛ እሳቸው አካል ጉዳተኛ ናቸው፣ የመምህር ልጅ ናቸው። ሁለተኛ ደረጃም ደግሞ ትዳር መስርተው ልጆችን ይወልዱ ነበር በሚለው እኔ አሁን እሳቸው ምሳሌ አድርጌ እጓዛለሁ። እሳቸው ምሳሌ ናቸው ለእኔ እና በጣም ያው የተለዩ ሰው ናቸው። አድናቂያቸው ነኝ በእውነት።
ማርያም ግዕዝ ነአብየኪ ኩልነ ለዲኩማኒሁ ለያሬድ አምጣነ አንቲ ተስፋነ አምጣነ አንቲ ምክህነ። እሺ ማርያም ግዕዝ ሁላችን ከፍ እናረግሻለን፣ እናገንሻለን። አንቺ ማርያም ግዕዝ ሁላችን ከፍ እናረግሻለን። የያሬድ ደካሞች እኛ ለደካሞች ተስፋችን አንቺ ነሽና።
እንደ ቅኔ መምህርትነትዎት ለየት የሚያደርገው እዚህ እርስዎት ላይ ልጅ ወልደው ልጅ እያሳደጉ ቤተሰብ እየመሩ አካል ጉዳተኝነቱ አለ። ሶስተኛና ፈታኙ ደግሞ ከከፍተኛ ደረጃ ከሚገኙ ትምህርቶች ውስጥ አንዱ ቅኔ ነውና የቅኔ መምህርት ጭምር ነዎት። ይህ እነዚህ ያነሳኋቸው ነገሮች ራሳቸው ራሱ ፈታኝ ነው። እንዴት አስቻሉት? እርስዎ
ብዙ ውጣ ውረዶች አሉ፣ በውስጥ እናውቃለን። ብዙ ውጣ ውረዶች አሉ። ግን ጥንካሬውን ድክመቱን ሳይሆን ጥንካሬውን ተከትዬ ነው የምጓዘው። እስከዚህም የደረስኩት ብዙ አሁን በትምህርት ቤት ላይ ቅድም እንዳወሳሁት ብዙ ፈተናዎች አሉ፣ ብዙ ነገሮች አሉ። ያን ሁሉ እያሳለፉ ጥንካሬዎችን ብቻ እየያዝኩ ተጉዤ ነው ለዚህ የደረስኩት። አሁንም እነዛን ያንን ሁሉ ድክመት ጎን ለጎን ትቼ ለዚህ ደርሻለሁና አሁንም ነገን ከነገ በኋላ የአሁኑ ሸክምስ ቀላል ነው። እንደውም በትምህርት ቤት ያለው ሸክም ይበልጣል እና ያንን ሁሉ ተጋፍቼ የደረስኩት አሁን ለዚህ ሲያበቃኝ ለምን አልታገልም የሚለው ጥንካሬውን ልኩ ይዞ ነው እንጂ ትንሽ ይከብዳል በእውነቱ ልጅ ከማሳደግ ጋር ቤተሰብ ከመምራት ጋር ማስተማሩ ፈታኝ ነው በእውነት።
ሸፈን አድርገውብን ከሚያልፍ ገለጥ አድርገው ይንገሩ እውነት ለመናገር ምክንያቱም እንዲሁ ልጅ እንዴት አድርገው ነው የሚያሳድጉት? እንዴት ነው የሚመሩት ቤተሰቡን? እዛ ትምህርቱ እንዴት ነው የሚጣጣመው የሚለው ነገር
እንግዲህ አሁን ባለሁበት ደረጃ እውነት ለመናገር ማርገዙ መውለዱ አልፏል። አሁን ማስተማር በጀመርኩበት ሰዓት መጫትነት የለም። ልጆች ራሳቸውን ችለዋል። አሁን ባለው ላይ ጠዋት ተነስቶ ቁርስ የማብሰሉ ነገር፣ ትምህርት ቤት ሲሄዱ ልብስ የመቀየሩ ነገር አንዳንድ ነገር ነው የሚኖረው እንጂ ያ ማርገዝ መውለዱ ቢኖር ኖሮ ደግሞ የባሰ የባሰ ጫና ይኖራል ብዬ አስባለሁ።
እዚህ ቀድሞ ነው የወለዱ።
አዎ ወልጄ ጨርሼ ሶስት ልጆች አሉኝ።
ስንት ደርሰዋል? ሶስት ልጆች በስነ ህይወታዊ መንገድ የወለዷቸው።
አዎ
በትምህርት ስንት ልጅ ወለዱ?
አረ በጣም ቁጥር ስፍር የላቸው በእውነት በአመት ራሱ እያስቀኘን የምንሰዳቸው እንኳን ራሱ በጣም ብዙዎች ናቸው።
በእውነት
ጠዋት 2 ሰዓት ነው የምንጀምረውን ነገራ 2 ሰዓት አስነጋሪዎች ያሉ ብዙ አስነጋሪዎች እነሱ ጋር ተከፋፍለን እስከ 11 ሰዓት የምንቆይበት ጊዜ አለ። እስከ 10 ሰዓት የምንቆይበት እህል ሳንቀምስ ማለት ነው። እሷ ምንም ቀን ሙሉ ነው የምናስነግረው። ያው ባል ማህሌት ካልሆነ በስተቀር ሁልጊዜም ነገር አለ። የተሻለ ነገር ለመገኘት ጊዜዎችን መጠቀም፣ አዎ ጊዜዎችን መጠቀም ነው። ጊዜያችን ተጠቅመን ነው እስካሁን እንደዚህ የምናደርገው።
እዚህ ጉባኤ ቤት መምህራን እኮ ልጆች ልጆች ብለው የሚጠሯቸው ከስጋ ይልቅ የትምህርት ልጆቻቸው የቀለም ልጆቻቸውን ነው ብዙ ጊዜ ልጅ ብለው የሚጠሩትና ብዙ ተማሪ ብዙ ልጅ አለዎት ማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው። ብዙ ልጆች አሉኝ። እኔ እንደውም የሚገርምህ ነገር በጣም ከልጆች በላይ ነው የምወዳቸው ተማሪዎች። እውነት ለመናገር አባቴን የማስታውስባቸው ናቸው። ከመጀመሪያም ከልጅነት ጀምሬ አብሬ ከነሱ ጋር ነው ያደግሁት እና በጣም ኃይለኛ ፍቅር ነው ያለኝ። ያው ወዳቸዋለሁ። እነሱም አክብረው ከወንድ በላይ አድርገው አክብረው የምላቸውን ሰምተው ነው የሚኖሩት።
አባትዎት የቅኔ መምህር ነበረ፣ ቅድም ነግረውናል። የእንታ ብንያም ከዛ በኋላ እርስዎ የቅኔ መምህርነቱን አስቀጠሉ። ከዛ ደግሞ ልጆች ወለዱ፣ ባለዎትም የቅኔ መምህር ነው አሉ።
አዎ እውነት።
እውነት ነው። እንዴት ነው ቅኔ በቅኔ የሆነ ሰው እንዴት ነው ነገሩ? እስቲ ያጫውቱን ትንሽ።
እንግዲህ ያው የቅኔ ሰው እንግዲህ አሁን ለምሳሌ አንተ ጋዜጠኛ ብትሆን የጓደኛህን ነው የምታገባ ጋዜጠኛ
አዎ የኔ ሚስት ጋዜጠኛ አይደለችም።
ሊሆን ይችላል። ግን በአብዛኛው ግን የስራ ባልደረቡን ነው ሰው የሚያገባ። አብዛኛው ጸባዩን ያጸናል፣ ሁለመናውን ያጸናል። ያው እዛው ባለበት ነው የሚጋባው በአብዛኛው ማለት ነው። እና እኔ ያው ተማሪ በነበርንበት ሰዓት አብረን ነበርን። ያው መንፈሳዊ ናቸው፣ የቤተ ክርስቲያን ሰው ናቸው፣ እንደ ዓለም ሰው አይደሉም። እና ያው በትዳር አብረን ተወስነን እንኖር ሲሉ እሺ ብለን አብረን ተያይዘን ዶርም ወጠን ሶስት ልጆች ወልደን ከዛ በኋላ ነው እንግዲህ ቤተ ጉባኤ የመሰረት ነው ማለት ነው። ቤተ ጉባኤ የመሰረቱት።
መጀመሪያ ከመቀጠሯ በፊት ነው የተጋባ ነው። እግዚአብሔር ፈቅዶ እኔም ቤተሰብ እሷ ታውቅ እኔም የእሷን ቤተሰብ ከተገናኘን በኋላ ነው ሁሉን ያወቅ ነውና ለጊዜው እኔን ሁላ አስቸጋሪ ላይ ነው እንትን ብዬ ነበር። ለምን እንደዚህ ሆነ? ከአካል ጉዳተኛዋ ለምን አገባ? ለምን በጣም ብዙ መከራ ነው መጥቶ ነበር። እኔ ግን አይ ዞሮ ዞሮ እግዚአብሔር ነው እኔ ያደረገው እግዚአብሔር ስለሆነ ሌላ ሰው አገባችሁም በቃ በዚህ ላይ አትምጡ ብዬ የተወሰነ ጊዜ እንደውም ከሰው ጋር ርቄ እንደነበረ ነው ትቼው ማለት ነው። አካሄዱ ገና ስለሆነ የኛው ሰው ገና ነው። እንደው በተለይ የተማረ የሚባል ሁላም ችግር ያለበት ከምዕመናኑ ብቻ ሳይሆን ተማረ ከሚባለው አካል ራሱ ገና ችግር አልተቀረፈም፣ ምንም አልተቀረፈምና ይህ እንደው ሰው አንደኛ ይሄ በመንፈሳዊነትም እንደዚህ አይነቱን ሰው መርዳት ትልቁ ነገር ነው። ሌላም 99 ሰው ልጅ ቢማር ትርጉም የለውም። መስራት ያለበት ዝቅ ያለውን ሰው ማንሳት ነው።
መወድስ ሶር ወጉባኤ ቃና ጣዕዋ መወድስ ሶር ወጉባኤ ቃና ጣዕዋ አንፈራጹ በቤተ ይባቤ ዘፍቅርት አልዋ። መወድስ ሶር ወጉባኤ ቃና ጣዕዋ መወድስ በሬ እና ጉባኤ ቃና ጥጃ እነዚህ አንፈራጹ በቤተ ይባቤ ዘፍቅርት አልዋ ያው ማዛ ሆሙ ለቅዱሳን ስለሚላት እመቤታችን እና እናታችን ደግሞ ለኛም ማዛችን ናት ስንል ማዛ ሆሙ ሽቱ ፍቅርት የዝች ደግሞ ቤተሰብ ይባቤ የይባቤ ቤት በቤት አንፈራጹ ዘለሉ ጉባኤ ቃና ጥጃና መወድስ በሬ ይበላለጣሉ። ያነ ትልቅ ነው ይሄ ትንሽ ነው ብዬ ነው።
እሺ
ግሩም። እንዲያው ምን ቀን ነውኝ ቤት ውስጥ በቅኔ ነው የምታወሩት። ትዳሩ ራሱ ቅኔ ነው፣ ቅኔ ሙያውም ቅኔ ነው እና በቅኔ ነው የምትግባቡት።
እውነት ነው። አንዳንዴ ልጆች እንዳይሰሙ ስንፈልግ በግዕዝ እናወራለን።
ምስጢራዊ የሆነ ጉዳይ ሲገጥም
አዎ
መልካም። እንደው ልጆች በዛ መንገድ የመሄድ እድል እንዴት ነው አላቸው? ተማሩት ልጆች
የእኔ ፍላጎቴ ነው እንግዲህ የስላሴ ፈቃድ ነው። እኔ ግን ያው ከላይ ከጥንት ዘር አለ። ያ 12ኛ ጉልበት ነው አባቴ መምህር እየሆኑ እየመጡ 12ኛ ጉልበት ነኝ ይለኛል። እና ያ ባይጠፋ ቢካድ የሚል አላማ አለኝ። ከሶስቶች አንድላታቸው እንኳን ቢማሩ የሚል እቅድ አለኝ። ይሄን እንግዲህ ለእግዚአብሔር ነው አደራው የምሰጥ። እኔ የምወስነው ነገር አይደለም።
ጥሩ። ከእርስ የእርስዎትን ድርሻ ይወጣሉ፣ እነሱ ደግሞ መልካም።
አዎ።
ቆይታችሁን እያደረጋችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መርሃ ግብራችን ነው። ልሳነ ግዕዝ መርሃ ግብር በአሚኮ ብቻ ወደ እናንተ እየደረሰ ነው የሚገኘው። ዛሬ ደግሞ ርዕሰ ጉዳያችን ወደ እናንተ እያደረሰ የምንገኘው ሴትና ቅኔ ይሆናል። ሴትና ቅኔ ተፈጥሯቸው ምን ይመስላል? ባህሪያቸው፣ ጠባያቸው እንዴት ነው? አንድነታቸው ምንድን ነው የሚለውን ነገር እንዳስሳለን። በዚህ ጉዳይ ደግሞ የሴት የቅኔ መምህር ጋብዘን ቆይታ ያደረግን የምንገኘው። ቆየት ብላችሁ ከኛ ጋር የተወዳጃችሁ ካላችሁ የዛሬው እንግዳችን አድርጌ ያቀረብኳቸው በዚህ ርዕሰ ጉዳይ መምህርት ፍቅርተ ማርያም ብንያም ይባላሉ። በወራሚት ደብረ ኃይል ቅዱስ ገብርኤል ባህር ዳር ከተማ ውስጥ ማለት ነው የቅኔ መምህርት ናቸው፣ ይዋቤቱ ማለት ነው። ከእሳቸው ጋር ነው ቆይታ ያደረግን የምንገኘው። መርሃ ግብራችን እንደቀጠለ ነው። አብራችሁን ቆዩ።
ለቤተ ጉባኤ ወላዲ ትፍሲተ ዘዎ ሥላሴ ወለዴት አኮኑ ብእሲተ ወብእሴ። ሥላሴ ያሉላት የሆነች ሳራ ዘላይ ማለት ነው። የሳራ ደስታ ለዚች ለጉባኤ ለቤተ ጉባኤ ወላድ የዚህ የሳራ ደስታ ይገባታል። ወለዴት አኮኑ ብእሲተ ወብእሴ፣ ሴትና ወንድን ወልዳለችና ደስታ ይገባታል። ምክንያቱም ያው እንግዲህ ሴቶች በቤተ የሴት መምህር ሆኖ ጉባኤ ሆኖ ስለተገኘ ማለት ነው።
ጋዜጠኛ ሲያረጅ ከኔ ልነሳ ደራሲ ይሆናል ይባላል ነው። በእርግጥም እንዲህ ብሎ ደርሰውም ያለፉ ሰዎች አሉ።
እውነት ነው።
አዝማሪ ሲያረጅም እንግዲህ አሚና ይሆናል ይባላል አሉ። ዞሮ ዞሮ የቅኔ መምህርስ ወደፊት ሲያረጅ ምን ይሆናል?
የቅኔ መምህር ሲያረጅ በእውነቱ አንዳንዶች ብዙዎቹ የአቡሻክር መምህር ይሆናሉ፣ የመጽሐፍ መምህር ይሆናሉ። ያው ብስለቱ እየበዛ እየበዛ ሲሄድ የአቡሻክር የመጽሐፍ መምህር ይሆናሉ። እንግዲህ እግዚአብሔር ፈቃዱ ከሆነ ነገሮች ከተመቻቹ እኔም ወደ ኋላ ማስበው ያ ነው፣ መጽሐፍት መምህር። አዎ።
ጅላጅሉ መምህር ሁሌም መወድስ ሚስቱን ሲፈታ እሷስ አከፋፈለችን መወድስን ፓስታ፣ እሷስ አከፋፈለችን መወድስን ፓስታ ስለምታስብ ከልብ በጧትም ሆነ በማታ ጉባኤ ቃናን ፍቅርት ወላደ መንታ አይ ሲያምርባት ቅኔ ያሬድ ኩታ፣ አይ ሲያምርባት ቅኔ ያሬድ ኩታ። ጉባኤ ቃናም ሁለት ቤት ነው ያላት። እናታችን ደግሞ ይኸው እንደዚህ እየወለዱ ነው። ወላደ መንታ ማለት
ሴት የቅኔ መምህርትነት በማህበረሰቡ ዘንድ ያለው መረዳት ምን ይመስላል?
እንግዲህ ሴት የቅኔ መምህር በማህበረሰቡ ዘንድ እንደየ አካባቢው ይወስናል። አንዳንዱ ብዙ አድናቆት የሚሰጥ ሞራል የሚሰጥ ሰው አለ። አንዳንዱ ደግሞ ምንም ቢሆን ሴት እንደማታውቅ አድርጎ የሚያስብ ሰው አለ እና እንደየ ሰው እንደየ ሁኔታው ነው በቃ መወስነው አይደለም። ሙሉ በሙሉ ሰው ይደግፈኛል አልልም፣ ሙሉ በሙሉ ይነቅፈኛል አልልም። ይበልጡን ብዬ የሚይዘው ግን አድናቂዎች ይበዛሉ ብዬ ነው የማስበው።
እንዲሁ ያለመረዳቱ መምህርት ያለመረዳቱ መሰረታዊ ችግር ምንድነው ሊሆን ይችላል?
ያለመረዳቱ እኔም እንደምረዳው አንደኛ ያው እንግዲህ ሴቶች ለመማር ብዙ አሁን ራሱ በተለይ በአሁኑ ዘመን ላይ መማር የሚፈልጉ ብዙ ሴቶች አሉ እና ነገሮች ምቹ አይሆንላቸውም። ነገሮች ምቹ ባለመሆናቸው የተነሳ ያው ጥልቅ የሆነ እውቀት ለማወቅም ይገድባቸዋል እንጂ እውነት ለመናገር እንደ ወንዶች ነፃነት ኑሯቸው ጊዜም ተሰጧቸው ትኩረት ተሰጧቸው ቢሰራባቸው ብዙ በጣም አሁን እኔ ጋ ሲነግሩ እስከ ዘይዜ እስከ ስላሴ ሲነግሩ የነበሩ ልጆች አሉ። በጣም ረቂቅ ነው ምስጢራቸው ራሱ እና ከዚህ አንጻር ጥልቅ እውቀት አላት ተብሎም አይታሰብም። ደግሞ እነሱም ደግሞ ጥልቅ እውቀት ለመሄድም ደግሞ ብዙ የሚያግዷቸው ገደቦች አሉ። ሰው እንደየአቅሙ ነው የሚቀመጠው። በቃ
ስለዚህ ከአቅም ሰው የአቅሙን ነው።
አዎ። እና ከዚህ አንጻር ይመስለኛል ሰውም ግንዛቤው ያው አይማሩም ብሎ ስለሚያስብ ነው ብዬ ነው የማስበው።
እንዲህ አይነት አስተሳሰቦች እንዲያድጉ ቅድም እንዳልኩት ሴት ከቅኔ ጋር ስትመሰጠር ደግሞ ቅድም ረቂቅ ናት መሰረት ናት ብለውናልና መሰረት ናቸው ሁለቱም ቅኔና ሴት ብለውልናልና ከወንዱ በተጨማሪ ሴቱም ወደ ቅኔ መምህርትነት ወደ ሌሎችም የጉባኤ ቤት ትምህርት ውስጥ እንዲመጡ በስፋት አሉ እኮ የምናውቃቸው በታሪክም አሉ፣ አሁንም የሚያስተምሩ መምህራን አሉ። ከዚህ አንጻር እንደ አይነት የማህበረሰቡ ያለው በጎ ያልሆነ ይሆን ያለመረዳት ችግር እንዴት መሻሻል አለበት ይላሉ?
ሴቶችን መማር አለባቸው ተብሎ ከታሰበ አንደኛ መሰረታዊ ፍላጎቶች መሳካት አለባቸው። ቤት አለ፣ መጠለያ በጣም አሁን ችግሩ ሆኖ ያለው መጠለያ ነው። መጠለያ ለሴቶች ተሰርቶ ምግብም ወሳኝ ነው። አሁን ወንድ ተማሪዎች በእንተ ማርያም ብለው አገኙም አጡም ዞሮ መጥተው ነው የሚመገቡት። እነሱ ግን ያው ከጥንት የመጣ ልምድ ስላልሆነ በእንተ ማርያም ስለማይሉ መደረግ ካለበት ገዳማት በሚሆኑ ቤተክርስቲያኖች ላይ መቅኖን ተሰጧቸው፣ መምህርም ደግሞ ራሱን የቻለ የሴቶች መምህር ትኩረት ተሰጥቶ እንዲማሩ ከተፈለገ መቅኖናቸው ተዘጋጅቶላቸው ቤት ተሰጧቸው፣ ደግሞም ደግሞ ከዛ ባሻገር ያው መታጠቢያ፣ መጸዳጃ ሁሉም ነገር ያሟላ ነገር ቢሆን ኖሮ ሴቶች ይማራሉ ብዬ ስለማስብ ይሄ ነገር ቢሟላላቸውና ቢማሩ ለልጅም መሰረት ቅርስ ይሰጣሉ ብዬ ስለማስብ ሴቶች ላይ ትኩረት ተሰጧቸው መማር ቢችሉ ከምናሸማቀቃቸው ይልቅ። አሁን ምንድን ትለኝ ነበር አንዲት ሴት፣ ከወንዶች ጋር ጠጋ ብለን ዘረፋ በሚዘረፍ ሰዓት ስንቀበል ይስቁብናል የሚባል ነገር አለ። ያ ራሱ አንድ ተጽዕኖ ነው። ወንዶች ተማሪዎች ይስቁብናል እና ይህ ተጽዕኖ ባይደረግባቸው በነፃነት ቢማሩ እኔ መሰረት ናቸው ብዬ ነው የማስበው።
መሰራት ያለበት አንደኛ ከህዝቡ መሰራት አለበት። እርግጥ እናንተ ብዙ ነገር ትደክማላችሁ፣ እኔ እከታተላለሁ። ሁሌም የእናንተን ፕሮግራም ሁሌ አያመልጠኝም እና ብዙ ነው የምታስተምሩት። እናንተ እንደምታስተምሩት ሁሉ ሰው ግንዛቤ ቢፈጥር ኑሮ ይቻ ሀገር እዚች አትቆይም ነበረ። አዎ፣ ሴቶች ታላላቅ ምሁራን ሴቶች አሉ።
መሰረተ ልማቱ እንዲሞላ ከተፈለገ አስተሳሰብ፣ አመለካከት ላይ መቀረፍ ነው።
እውነት ነው።
እውቀቱ ሲኖር፣ ክህሎቱ ሲኖር፣ አመለካከቱ የተቃና ሰው ሲሆን ልጆቹን ይልካል፣ ሴት ተማሪዎችም ይማራሉ። እና በሆኖ ግን ወንዱ ሁሉ ለምሳሌ አሁን ቅድም ሲስቁባቸው የመሸማቀቅ ሁኔታ አለ እንዳሉኝ፣ ሴቶችን ግን ወንዶች እኛ እንደ ወንድ ወክዬ ወንዶችን፣ እርስዎት ደግሞ ሴቶችን ወክለው መጨረሻ እንዲነግሩ ይፈልገው እናውቃቸዋለን ወይ?
አዎ።
እንዲሁ ሴት ልጅን እናውቃቸዋለን ወይ? ለዛ ይሆን የምናሸማቀቅ ወይ ምናልባት በሙሉ ባህሪያቸውን እናውቃለን ወይ የሚለው?
እንደኔ ያውቃቸዋል ብዬ አላስብም። ግን አሁን ዝም ብሎ ጠለቅ ብሎ አለማሰብ ነው እንጂ በዘመናዊ ትምህርት ቤት ላይ ተቀላቅለው ነው አይደለም የሚማሩት? ሴት ከወንዶች ጋር ተቀላቅለው ነው የሚማሩት። እዚህ መንፈሳዊ ሕይወት ላይ ግን ሲገባ እንደገና የማሸማቀቁ ነገር አለ። ምንድን ነው ልዩነቱ እያለ ሁሌም በውስጤ የሚያጠነጥን ነገር አለ። አንደኛ ደግሞ እኛ ወንዶች የምንኖረው ከሴቶች ጋር ነው አይደለም የምንኖረው? በተለየ መንፈሳዊ ቦታ ላይ ስናገኛቸው እንደሌላ ነገር አድርገን የምናያቸው ነገር ምንድን ነው? አሁን ዘመናዊ ትምህርት ላይም በየቢሮውም በየተለያየ ቦታም ሴቶች ከወንዶች ጋር ተቀላቅለው ነው እየሰሩ ያሉት። ውስጡን ጠለቅ ይበሉ ብዬም ሳይሆን መማሩ ላይ ግን ባነፍጋቸው ጥሩ ነው ብዬ ነው የማስበው።
እዚህ ማወቅ አለብን።
ማወቅ አለባት።
ሴትን ተፈጥሯዊ ባህሪ ከተረዳን
አዎ።
ለእኔ የሚያስፈልገኝ ሁሉ ለእሷ ያስፈልጋታል እኮ ነው።
እውነት ነው፣ እውነት ነው።
እሷ ጋር ያለው እኔ ጋር፣ እኔ ጋር ያለው ደግሞ እሷም ጋር ያለ።
በቃ።
መልካም፣ ድንቅ። እንግዲህ መቼስ ቅኔ ጉባኤ ቤት ላይ የተገኘን፣ ቅኔ ጉባኤ ቤት ላይ ተገኝቶ መምህርት ፍቅርተና ተማሪዎቿን ቅኔ ሳይሰሙ ማለፍ ትንሽ ያስቸግራልና እንዲሁ ሳይበዛ ትንሽ ቅኔ ቢቀርብልን ደስ ይለናል። መጀመሪያ ከእርስዎት ቀርቦልን በኋላ ደግሞ ከደቀ መዛሙርቱ እንሰማለን።
በጣም ጥሩ። ሚ ይሰፍሕ።
ሚ ይሰፍሕ።
ሚ ይሰፍሕ ሐጺነ ላእክ።
ሚ ይሰፍሕ ሐጺነ ላእክ።
ሐጺነ ላእክ።
ሐጺነ ላእክ። ሚ ይሰፍሕ ሐጺነ ላእክ።
ጉባኤ ቃና ከርሥኪ።
ጉባኤ ቃና ከርሥኪ።
ሚ ይሰፍሕ ሐጺነ ላእክ።
ሚ ይሰፍሕ ሐጺነ ላእክ ጉባኤ ቃና ከርሥኪ።
እንዘ አሐዱ ይትዋነይ ተውኔቶ እስመ አሐዱ ይበኪ።
ሚ ይሰፍሕ ሐጺነ ላእክ ጉባኤ ቃና ከርሥኪ።
እንዘ አሐዱ ይትዋነይ
እንዘ አሐዱ ይትዋነይ ተውኔቶ እስመ አሐዱ ይበኪ።
እስመ አሐዱ ይበኪ።
ሐጺነ ላእክ ጉባኤ ቃና ከርሥኪ እንዘ አሐዱ ይትዋነይ ተውኔቶ እስመ አሐዱ ይበኪ።
ሚ ይሰፍሕ፣ ሚ ይሰፍሕ ምንድን ነበር? ሐጺነ ላእክ ጉባኤ ቃና ከርሥኪ አለ። ልጅን ለማሳደግ እናት ጉባኤ ቃና ሆድሽ ምን ይሰፋ? ልጅን፣ የተማሪ ልጅን ለማሳደግ ሆድሽ ምን ይሰፋ? ጉባኤ ቃና ሆድሽ ምን ይሰፋ? እንዘ አሐዱ ይትዋነይ ተውኔቶ፣ አንዱ ጨዋታውን ሲጫወት አንዱ ያለቅሳልና። ይቺ ጉባኤ ቃና ሆድሽ ምን ይሰፋ? እናት ጉባኤ ቃና ሆድሽ ምን ይሰፋ ነው። እንግዲህ እንደምታዩት እናት በጣም ከባድ ናት። ቅድም ስናወራ በነበር ነው እና አንዱን አቆላምጣ ሲጫወት አንዱ ልጅ ደግሞ ያለቅሳል። እና እንደው እናቴ ሆድሽ ምን ይሰፋ ትባላለች እናት ማለት ነው ለሰው። ለወርቁ ደግሞ ምንድን ነው? ጉባኤ ቃና ሆድሽ ምን ይሰፋ? ምን ምስጢርሽ አንዱ ሲያበጥርሽ፣ አንዱ ሲሰባብርሽ፣ እነግራለሁ እቀጽላለሁ እያለ አሁን እነግራለሁ እያለ ዜማ ልኩን ይሰብረዋል፣ ያበላሸዋል፣ ምን ይለዋል። ያን ምስጢር ለመግለጽ ነው።
እፎ ይገርም በውስተ ጉባኤ ማይፈድ እማንስት፣ እፎ ይገርም በውስተ ጉባኤ ማይፈድ እማንስት አምጣነ ተወልደ ቅኔ ያሬድ ወልድ። እፎ ይገርም በውስተ ጉባኤ ማይፈድ እማንስት አምጣነ ተወልደ ቅኔ ያሬድ ወልድ። ጉባኤ አዳራሽ፣ በዚህ በጉባኤ አዳራሽ እንዴት ይገርማል። እማንስት አምጣነ ተወልደ ቅኔ ያሬድ ወልድ፣ የያሬድ ቅኔ ልጅ ይሄ ከሴት ተወልዷልና ከሴቶች ተወልዷልና እንዴት ይደንቃል። አምላክ ነው። አምላክ ሲወለድ ብዙዎች እንደሰገዱለት ከሰባ ሰገል ማለት ነው።
እሺ በለው እስኪ።
እፎ ይገርም፣ እፎ ይገርም በውስተ ጉባኤ ማይፈድ እማንስት አምጣነ ተወልደ ቅኔ ያሬድ ወልድ።
ከአንድ ሰው ነበር የተወለደ ወልድ፣ ከአንድ ሰው ነው አይደል የተወለደ? አንስት አልሃቸው።
እምድንግል።
እሺ።
እምድንግል አምጣነ ተወልደ ቅኔ ያሬድ ወልድ።
መምህርት ፍቅርተ ማርያም ብንያም የወራሚት ደብረ ኃይል ቅዱስ ገብርኤል የቅኔ ጉባኤ ቤት መምህርት፣ ሴትና ቅኔ ያላቸውን ጉዳይ አንስተን በእርስዎት ዙሪያም ትንሽ አነሳን። በየመሃሉ ደግሞ ከደቀ መዛሙርቶ ደግሞ የሚያምር የሚያምር ቅኔዎችን ተጎነጨን፣ ቅኔ አገኘን ማለት ነው። እጅግ አርጌ ስለ ውድ ጊዜዎትም ከደቀ መዛሙርትዎት ጋር እጅግ አርጌ አመሰግናለሁ።
እሺ፣ እኛን አክብራችሁ ስለመጣችሁ እናመሰግናለን።
የተወደዳችሁ ተመልካቾቻችን የዛሬው ሴትና ቅኔ በሚል መሰናዶ ወደ እናንተ ያቀረብናችሁ መሰናዷችን ይህን ነው የሚመስለው። ሴት ተፈጥሮዋ ምን አይነት ነው? ከቅኔ ጋር የሚያገናኛት ጉዳይ ምንድን ነው? ረቂቅነቷ፣ ስፉህነቷ፣ ስፉ አእምሮ ናት ሴት ልጅም ቅኔም በዛው ልክ ስፉ አእምሮን የሚያሰፋ ነው በሚል ረቂቅነቷን ጭምር አንስተን ሌሎች ጉዳዮችን ደግሞ ከመምህርት ፍቅርተ ጋር ቆይታ ያደረግንበት መሰናዶ ይህን የሚመስለው። ብዙ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። በየመካከል ደግሞ ከደቀ መዛሙርቱም ቅኔዎችን አግኝተናል ማለት ነው። በቀጣይ በሌላ መርሃ ግብር እንገናኛለን። አብራችሁን በድጋሚ ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ሳምንት እንገናኛለን። ሰላም ለኩልክሙ።